አድማጮች፣
ቃል በወጥሩ የለወት ሸር ክፉ አይገኝም ደግ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። አዲያ እንደምናችሁ ሳባ አጀብ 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 አጀብ፣ ጉድን ጉድ በለጠ ይሉ አህሌ ነው። አጀብ አጀብ፣ አዲያ እንደምናችሁ ሳባ፣ እንዲሁ አህለል ኸይሩ እንዲሁ በታችም እንዲሁ በላይም ሁሉም እንዲሁ አዲያ ማን ነው አዲያ አጀብ አጀብ አጀብ፣ አልሐምዱሊላህ ረቢል ዓለሚን፣ እንኳን ደህና ሆነ። እንደው ደግሞ ዛሬ እንደው መቼም ስለ ዘዋጅ ነገር እንደው አንድ 11 ክፍል መቼም እንደው ፍትፍት አድርገነዋል። እንደው እናንተ እያነሳችሁ መጎረስ ብቻ ነው። እኔስ መቼም በደመ ነፍስ ነው። ደግሞ ተኔ የበለጡ ደግሞ እነ ሶብር የሚሏቸው ሌሎችም ወንድሞች እነሆ ስለ ጋብቻና ስለ ዘዋጅ ደግሞ እንደው አጣፍጠው እየለወሱ ይሰጧችኋል። እናንተ እንደው መመክመክ ብቻ ነው። እንደው አዲያ እንደው ወላሂ በደንብ አዳምጧቸው። ከእኔ የተሻሉ በእውቀት የተካኑ ናቸው። አዲያ እንደው የዘዋጅ ነገር ይጣፍጣል። እናንተም እነሱ እያጣፈጡ ሲሰጧችሁ እናንተ እየጣፈጣችሁ ብሉት። አዲያ በሉ እንግዲህ የዘዋጅ ነገር መልካም ይሆንላችሁ፣ ተግብሩ። ታዲያ እንዲሁ ሲናገር እንዲሁ በቀኝ ሰምቶ በጆሮ ማፍሰስ በግራ ማፍሰስ አይደለም። እንዲሁ ባካችሁ አዳምጣችሁ ዋጥ አድርጉት። ታዲያ እንዲሁ ቀስ ብላችሁ ደግሞ ወደ ተግባሩ ታዲያላችሁ። አዲያ እንዲሁ በደንብ አድርጋችሁ አዳምጡት። ይህን ይመስላል። ዛሬ ደግሞ እንዲሁ እኔ ልሄድላችሁ የከጀልኩት እንዲሁ አንዲት ነገር ናት። እንዲሁ ደግሞ እንዲሁ በአላህ በዚሁ ማስተላለፍ የምከጅለው እንዲሁ አፉ በሉኝ። እንዲሁ እናንተ የዋ እንዲሁ በምን ሳፕ በምን እንዲሁ ስለ ዲን የምንማማርበት አንድ አንድ group ነበረ። እንዲሁም ደግሞ እንዲሁ አንድ አንድ ቦታ ላይ አንድ አንድ ኸይራቶችን የምንሰራበት ቦታ ነበረ። እንዲሁ አሊፍንም በዛው እየኮመኮምኩ ነበረ። ደህና group ውስጥ የሚሉት ውስጥ አስገብተውኝ ነበረ አሊፍ ሬዲዮ ላይ። አሪ እንዲሁ ያን ሁሉ information አሁን እየቀረብኝ እንዲሁ እንዲህ አጋጣሚ በዛ በዚህ እንዲሁ አንተ እየደረሰ አሁን አይተውኝ ነው መሰለኝ ጀዋሌን እንዲሁ ፉት አሏት። እንዲሁ አንተ የመንገድ ላይ እንዲሁ ሰረቁብኝ፣ እንዲሁ ወላሂ ሶረፏት። ዋ እንዲሁ ወላሂ መቼም እንዲሁ አላህ እንዲሁ ሙእሚንም ከሆነ አፉ ብየዋለሁ፣ እንዲሁ ያንን ካፊርም ከሆነ እንዲሁ ዲዕዋ አለባት፣ እንዲሁ በዲዕዋ አላህ የሚቀይር አላህ አድርገው። እንዲሁ ለዛ ነው እንዲሁ ወላሂ ጥፍት ያልኩት ምን ሳፕ ላይ። አሪያ እንዲሁ አፉ በሉኝ ወንድሞች። እንዲሁ ደግሞ እንዲሁ እኔ በዚሁ ማስተላልፈው አንድ የኛ ደማም ሀገር የሚኖሩ ድሮ እንኳ መድረሳኛን ያስተምሩን ቆየ ልጅ እያለን አሁን ያሉት ደማም ነው። አዲያ እንዲሁ የሆነ ሰዓት ላይ ጀዋል የሆነ ሰው ጠፋውና እንድንገት እሳቸው አገኙት። ያገኙ ጊዜ ይህን ጀዋል ይዙና ምን አደረጉ? እንዲሁ ስልክ ይደውላል ሰውየው። አሎ ይላቸዋል። ለበይክ በና ስልክህን ውሰድ ማነህና ቶሎ ሲሉት የቀል መቼም ሰው እጅ የገባ አይመለስም ብሎ ሰው ሁሉ እንደሱ መጥፎ መስሎት አንተ እንደዚህ አይነት መጥፎ ሰው ባለጌ ስልኬን ሰረክኝ አይደለ ውሰደው ይላቸዋል። ይደውል አረ ላላህ ብለና ውሰድኝ የሰው ስልክ አልፈልግም። ይደውልና ደግሞ ቆይትና ደግሞ በሉ ውሰደው ይጥቀምህ ብላው አንተ ሆዲያም አንተም ሪያል እንደዚህ ብሎ ይሰርባቸዋል። እሳቸው ሊሰጡት ነው እንዲህ ብሎ ያዳምጣቸው። አዲያ እንዲሆነ ሰዓት ላይ እስቲ ላናግራችኋልና እሺ እንዲህ አይነት ቦታ እንገናኝ ተባባሉና ተገናኙ። ሲሄድ ኡስታዝ ናቸው ጠምጥመዋል ምን ብለዋል። እሱ ደግሞ ያው እንግዲህ አላህ ሂዳያ ያልሰጠው ሰው ነው። አዲያ እንደው እሱን ያያቸው ጊዜ እንደው ጉንበስ ብሎ ይቅር በሉኝ እንደ ይቅር በሉኝ እንደ ይቅር በሉኝ ማለት ጀመረ። ጀዋሉን የሰጡ ጊዜ እንደው ጉንበስ ቀጣለ። እንደው ምን ላድርግ አለ። እንደው እግር ሁሉ ላስ እንደው ሀመሬ ልፈንዳ እንደው ልሰንጠቅ ልወርወር አለ። ኧረ ዝም በለህ ተው፣ እንደው ምን ልስጦት እንደው ተኪሱ እየገባ እንደው ሲርበደበድ ኧረ አላህ ብለህ ዝም ብለህ ተረጋጋ ቁጭ በል፣ እኔ ካንተ የምከጅለው ምንም ነገር የለም። መቼም አንተ አፍህን ዛርጠህብኛል። መጥፎ ንግግር መናገር ለሰው ጥሩ አይደለም። ተመልከቱ፣ ዲዕዋ እያደረጉለት ነው። ይህችን እድል ተጠቅሞ አዲያ ምን አሉት? እንዲሁ እኔ አማና የምሰጥህ ምንድነው ነገ አንተም የሰው ዕቃ ወርቆ ታገኛለህና ለባለቤቱ መልስ ብሎ ነገሩት። አዲያ እንደዚህ አይነት አማና ጠባቂ ያለህ አድርገን አረ እኔም አውፍ ብያለሁ በጀዋሌ። እንዲሁ መቼም አሁን ደግሞ ዛሬ የማቀርብላችሁ ስለ አቅል ነው። ስለ አቅልን ስለሚያስወግድ ነገር ነው። እንዲሁ ጅብ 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 በወርቅ አትገዛ ቢሰሯት አበቅል፣ በወርቅ አትገዛ ቢሰሯት አበቅል፣ የትልቅ ሰው ዕቃ እንደምንሻቅል፣ የትልቅ ሰው ዕቃ እንደምንሻቅል አሉ። እንዲሁ ለአላህ አቅል ይስጠን። ጅብ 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 አዲያ እውነት ነው። እንዲሁ ላይ አሰላሙ አለይኩም እንዲሁ እናንተ እንዲሁ አህለል አሊፍ ራዲዮ እንዲሁ እንዴት ናችሁ? እንዲሁ አዲያ እንዲሁ ሁሉም ሰላም ነው አዲያ አልሐምዱሊላህ። ዛሬም እንዲሁ ወላሂ ልነግራችሁ የከጀልኩት ነገር ምንድነው? እንዲሁ ስለ አስካሪ መጠጥ ነገር፣ ስለ ኸምር ወይም ደግሞ በእኛ ሀገር አጠራር መቼም ምንትሴ ምንትሴ የሚባለው እንኳን አሁን ነው የመጣው። እንዲሁ ስለ ኸምር ወይም ደግሞ ጠላ እየተባለ በሚጠራው ወይም ደግሞ አስካሪ መጠጥ ምንም ይሁን ምንም ብቻ እንዲሁ የሚያሰክር ነገር ስለሱ አላህ እንዲሁ ይጠብቀን እንዲሁ አሁን እያየሁ ያለሁት እንዲሁ አንተ እንዲሁ ወላ አንዳንድ እንደው አንዳንድ ቦታ ላይ እንደውም እኮ አንዳንድ ሰው ይጠጣል አሉ። ኧረ እንደው አላህ ይጠብቀን። ኧረ እንደው አላህ ብላችሁ እንደው ወላሂ ከባድ ነገር እኮ ነው። ረኢሱል ኸባኢስ የተባለች እኮ ናት መጠጥ ማለት የወንጀሎች ሁሉ ቁንጮ የተባለች ናት። ለዛ ነው አሬ እንዲሁ ወንድሞች እንጠበቅ። ደግሞ እንዲሁ አንዳንድ ቦታ እንደው የወንጀልም ወንጀል እኮ አሉ አሉ። አንተ እንዲሁ ኮፍያውን ለብሶ አንተ እያሀዛም ይጠጣል አሉሳ። እንደው አንድ እኮ ነግሮኝ ነው እንደው አንድ ጀግና ሰው አለ አዲያን የምጠጣለሁኝ አለኝ። ኧረ ተው እንጂ አልኩት። ግን እንደው ቢሆንም እኔ ስጠጣ እንደው እነሱን ተመሳስዬ ነው የምገባው አለ። ኧረ አለ ግን አንድ ኮፍያ ለብሶ ሲጠጣ አገኘሁትና እንደው በቴስታ እንደው ቅንጭል ቅንጭላቱን ቅንጭል ቅንጭላቱን ብየው ተዛ ተውጭ ወጥተን ተይ በኋላ አትጠጣ ተጠጣ ደግሞ ይሄን ኮፍያ አትልበስ አልኩት አለ። አያችሁት? እንደው አጂብ እኮ ነው ወላሂ። እንደው መጠጣ ኮፍያ መልበስ እርግጥ ተሁሉም ተከባር ነገር ነው። ኮፍያ ለብሶ መጠጣት ማሰደብ ነው ሃይማኖታችን። ግን ይሄኛውስ የሚፈቀድ መስሎት ነው እንዲህ ያለ ኮፍያ አንተ። ኧረ እንደው ምን አይነት ቦታ ላይ ነው ያለነው? ኧረ ወንድሞችና እህቶች ወዴት እየሄድን ነው? ተው ተመለሱ። እንደው እኮ እኛ ኢትዮጵያ እኮ እንደው ኢትዮጵያ እንደው ወላሂ እንደው ተሃይማኖታችን በስተጀርባ መቼም እንዲህ ምንድን ነው የምትባለው? ይሄ ባህሉም ነገር እኮ የኛ ኸይር ነው እኮ ጥሩ ነው ብዙ። እንደው አንዳንዱ ከሸሪዓ ሲቃወም መለስ እንላለን እንጂ እንደው ሁሉም ኸይራት ነው። አይ እንደው እባካችሁ መጠጣት ኸይር አይደለም። እንደው ወላሂ ወንጀሎች ሁሉ ወንጀል ነው። እባካችሁ አለይኩም ሱማ አለይኩም እንደው አለይኩም ሱማ አለይኩም አላህ ይጠብቀን ከእንዲህ አይነት ነገር ያ አላህ። አዲያ ድሮ አረቦችም ግን እንደው በኸምር የታወቁ ነበሩ። አዲያ እንደው አላህ ቁርአን ሲያወርድ እኮ ባንዴ አላወረድም። አያችሁት የቁርአን ለዘብተኝነት በመጀመሪያ ጉዳቱን መንገር ጀመረ። ከዛ ደግሞ ከጥቅሙ ጉዳቱ ያበዝናል እያለ ቀስ ያለ ሶስትና አራት የቁርአን አያት በኸምር ዙሪያ ወረደና ከዛ ፈጅተኒቡ የሚለው እንግዲህ እንዲርቁት ትእዛዝ የወረደ ጊዜ ኸላስ ቁም አደረጉ። አዲያ እንደውም ሶላት እየሰገዱ እየጠጡ የሚሰግዱም ነበሩ። አንዱ እንደውም አሉ ሱብሂን እያሰገዳቸው እያለ አራት ረክዓ ሱብሂን አሰገዳቸው አሉ። ላ ኢላሃ ኢለላህ። አራት ረክዓ ሱብሂን ካሰገዳቸው በኋላ ዘወር አለና አአዚዱኩም አላችሁ አሉ። ልጨምራችሁ እንዴ አላችሁ አሉ። ላ ኢላሃ ኢለላህ። ተዛ ላ ተቅረቡ ሶላተ ወአንቱም ሱካራ የሚለው እንደው ሳክራችሁ ሐታ ተዕለሙ ማ ተቁሉ የምትሉትን እስካላወቃችሁ ድረስ ተሶላት እንዳትቀርቡ ተባለ። ተዛ ደግሞ እንደው የመጨረሻው አያት እንደው ፈጅተኒቡ ራቁት ከዚህ በኋላ እሱ ተብሎ የወረደ ጊዜና ከፋ አቆሙት። ታዛዦች ነበሩ ሶሃቦች። የሚወዱትን ነገር ትእዛዝ ከሆነ ይታዘዙ ነበር። አንድ ዋዲ አንድ አንዲት በዚሁ መቼም ስለዚሁ ተተነሳ ነገር ታላነሳው በቀር የምታስታውሰው ይልቅ የምትረሳ ይበልጣል ይባል የለ። አዲያ በዚሁ አንዲት ሳስታውስ አንድ ነገር ደግሞ ጣል ላድርግላችሁ። አንዱ ባሏ ሁሌ የሚሰክር ሁሌ እየሰከረ የሚያስቸግራት አንድ ሴት ነበር። አዲያ እንደው በዛ ጊዜና አንድ ጊዜ መጣችና ባሏ ሁሌ እየጠጣ ሲመጣ ለምን ሀቤቴ እንደው ጠምቄ ሀዚያው አይጠጣም አዲያ እንደው ወደ ውጭ ተሚርትልና አዲያ ቤቷ ጠምቃ ታስገባል። እንግዲህ ታዛሬ መሄድ የለም ተዚህ ሆኖ እንግዲህ ስጠጣ የምትውሉ አለችው አሉ። ይግ መርሐባ ብሎ ያንን እንግዲህ ሲቸልስ ሲቸልስ አመሸና አሉ። 3 ሰዓት 4 ሰዓት ግድም ሆነ ጊዜ በደህና ደሪ እንግዲህ አላት አሉ። ወዴት ነው አለችው። አይ አንቺ እኔ እኮ እንደው ተጠጣሁበት አድሬ አላውቅም ብሎ ጥሏት ወጣሉ። እንደው በዚህም ገባችሁ በዛም ወጣችሁ ግራም ነፈሰ ቀኝ እንደው ይሄ ነገር መራቅ አለብን። ለዛም ነው አንድን ሶሃባ ይመስለኛል እንደው አመጡትና አንተ የመሐመድ ተከታይ ነህ ኸምር አይጠጣም ትላለህ አሉ። እንደው ተዚናም ከምንም ከእንዲህ አይነት እርኩስ ከሆኑ ነገሮች ናቸው እያልክ ትርቃለህ አሉ። አይ እንደዛ ከሆነ እስቲ ምን ታመጣለህ አሉና አስገደዱትና ዚና ተምትሰራ ሰው ከምትገልና ኸምር ከምትጠጣ ምረጥ አሉት። ያለው ጊዜ ሶሃቢ ነው መቼም እንግዲህ ሲያስተነትን እንደው ተሁሉም ቀላሉ መጠጣት መሰለውና መጠጣቱን መረጠ። ሰውን መግደል ከባድ ነው፣ ዚና መስራት ከባድ ነው። አሪ ያንን የመረጠ ጊዜ ያንን ኸምር የጠጣ ጊዜ አሉ ተዚናውም ወደቀ፣ ሰውም ከመግደል ደረጃ ደረሰ አሉ። ለምንድን አቅሉ ተነክቷል። ለዛ ነው ረኢሱል ኸባኢስ የወንጀሎች ሁሉ ዋና ቁልፍ የተባለችው። እንዲሁ አላህ ይጠብቀን። አንድ ጊዜ መቼም እንዲሁ አበዛሁባችሁ ችል ባላችሁና የኛ ጎረቤት አሉ እዛ እንደው ካፊሮች ናቸው። አሪያ እንደው ነበሩ ትንሽ ቆየት አሉ። አሪያ እንደው የሆነ ሰዓት እንደው መቼም እንደው ስለ ሃይማኖት ሲወራ ምን አለበት መጠጣት ምን አለበት ይላሉ። መጠጣት ካልሰከረ እንደው ካልረበሸ ምን ችግር አለው ምናምን ይላሉ። እንግዲህ እንደው ብንላችሁ ብንላችሁ አልገባችኋል አይደለም በሉ እንግዲህ ምከረው ምከረው እምቢ ላለ ደግሞ መከራ ይምከረው አይደለም። አሪያ ተወት ያደረግናቸው ጊዜ ነው። የውም ሚነል አያም አላህ ሊያዋርዳቸው ከጀለሃ የሆነ ሰዓት ላይ እንደው ማታ ላይ ነው ጩኸት ሰማን። ግው ግው ግው፣ ኧረ ያላለ ምንድን ነው ብለን ስንሄድ እንዲሁ ሰውዬው የተከበረ ነው፣ ሱፍ ለብሶ ነው የሚወጣው የሚገባው። እንዲሁ ሰውም ብዙም ሰላም አይልም። አይ እንዲሁ ሰውም ይፈራዋል፣ እንዲሁ ይከበራል። ለካ እሱ ነው አንተዬ እንዲሁ ጠጥቶ ይወላገድ አንዱ ግድግዳ ይነሳና ወዲያ አንዱ እየሄደ ይላተምልሃል። እንካ ቢረባ ይወርቃል። አይ እንዲሁ ተዛ ሚስትየቱ እሪ ያለ ደነገጠ። እንግዲህ ጎረቤት ነን መቼም ወጥተን አንገዛግዘን ሀቤት አስገባ ነው። እንዲሁ ይተፋል፣ እንዲሁ አልጋውን፣ እንዲሁ ሳሎኑን፣ እንዲሁ ምኑ እንዲሁ ብሽቅሽቅ አድርገው እንዲሁ ዝም ብሎ የፈለገውን ያወራል፣ እንዲሁ ይዘፍናል፣ እንዲሁ ይሸልላል፣ እንዲሁ የማይለው ነገር የለም። አንተ ጅ በጅ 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 ተዛ እንዲሁ ወላሂ እንደዛ ስል የነበረ አረ እንዲሁ እናንተ ሙስሊሞች እንዲሁ እንዴት አደላችሁ ናችሁ፣ እንዴት እዚህ አይነት ነገር የራቃችሁ ናችሁ። ኧረ አሁንስ መረሬ ብላ እንዲሁ አልቅስ ጀመረ የሚስቲቱ። በይ እንግዲህ ነግረንሻል እያልን በሆዳችን አይዞሽ ማለት ጀመርን። የጎረቤት ሀቅ ስለሆነ ወጣ ብለን በዛው እንግዲህ እንኳን አሳያችሁ እያልነው እኛ ወደ ቤታችን ተመለስን። አያችሁት እንዲሁ ክብር ያለውንም ሰው እንዲህ አድርጎ ያዋርዳል። አላህ ተንዲህ ነገር ነው ነጃ ይበለን። እንዲሁ ዶክተር ዘይኒ አብዱልባሲጥ ታአሊፍ ራዲዮ እውቀት መድረክ